የኢራንና የእስራኤል ፍጥጫ። የሐማስ የፖለቲካ መሪ እስማኤል ሃኒያ በኢራኗ መዲና ቴህራን መኖሪያ ቤት ውስጥ እያሉ መገደላቸውን ተከትሎ የኢራን ምላሽ ምን ሊሆን ይችላል የሚለውን በርካቶች እየጠበቁት ይገኛሉ። ኢራንም ሆነች ሐማስ የሃኒያን ግድያ የፈጸመችው እስራኤል ናት ብለዋል። እስራኤል ምንም እንኳን የሐማሱ መሪ ገድያለሁ ባትልም የራሷ እርምጃ ስለመሆኑ በብዙዎች ዘንድ የሚታመን ሆኗል። ኢስማኤል ሃኒያ የተገደሉት በኢራን አብዮታዊ ዘብ ከፍተኛ ጥበቃ በሚደረግለት የእንግዳ ማረፊያ ውስጥ እያሉ ነበር። የሐማሱ የፖለቲካ መሪ እስማኤል ሃኒያ የኢራን ፕሬዚዳንት ማሱድ ፔዜሽኪያን በዓለ ሲመት ላይ ለመታደም ተገኝተው ለጦር ዘማቾች በተቋቋመው ልዩ መኖሪያ ቤት ውስጥ መገደላቸው የኢራንን ደህንነት ያዋረደ ክስተት ነው ተብሏል። ኢራን በእስራኤል ላይ ልትወስደው የምትችለው አጸፋዊ እርምጃ ቀጠናውን ወደ ሰፋ ጦርነት ሊመራው ይችላል የሚልም ስጋት እየተነሳ ነው። ሚኒስትሩ ባጌሪ ካኒ የኢራን ምላሽ ምን ሊሆን ይችላል በሚለው ላይ ምንም አይነት ፍንጭ ያልሰጡ ሲሆን፣ ከምዕራቡ ዓለም የተገደበ የስለላ መረጃ ጋር ተያይዞ የኢራን አጸፋዊ ምላሽ ማወቅ አዳጋች አድርጎታል። በሚያዝያ ወር በሶሪያ ዋና ከተማ ደማስቆ በሚገኘው የኢራን ዲፕሎማሲያዊ ግቢ ውስጥ በእስራኤል እንደተፈጸመ በሚታመነው ጥቃት ስምንት የኢራን አብዮታዊ ዘብ ከፍተኛ መኮንኖች ተገድለዋል። ኢራን አጸፋዊ እርምጃ እንደምትወስድ ካሳወቀች በኋላ ከ300 በላይ ሰው አልባ አውሮፕላኖች፣ ድሮኖችና ሚሳኤሎችን ወደ እስራኤል አስወንጭፋ ነበር። ሆኖም ሁሉም ማለት በሚቻልበት ሁኔታ በእስራኤልና በአሜሪካ በሚመራ ጥምር ኃይል ከሽፈዋል። ባልተሳካው ጥቃት የደረሰባትን ውድቀት ላለመድገም ስትል ኢራን በአሁኑ ወቅት ሰፋ ላለ ዘመቻ ኦፕሬሽን እየተዘጋጀች ሊሆን እንደሚችል ባለፈው ሳምንት የአሜሪካ ባለስልጣናት ተናግረው ነበር። ከዚህ በተጨማሪም የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን የኢራኑ ፕሬዝዳንት ማሱድ ፔዜሽኪያን ጋር ደውለው አዲስ ወታደራዊ ግጭት መባባስ እንዳይፈጠር ሁሉንም ነገር እንዲያደርጉ መናገራቸውን የማክሮን ቢሮ አስታውቋል። የኢራን አጸፋዊ ምላሽ ብቻ ሳይሆን ከፍተኛ አዛዡ በእስራኤል ጥቃት የተገደለበት የሄዝቦላህም ጥቃት የሚጠበቅ ይሆናል። ሃኒያ ከመገደላቸው ከሰዓታት በፊት እስራኤል በቤሩት ደቡባዊ ዳርቻ በምትገኘው ዳሂያ የአየር ጥቃት በመፈጸም የሄዝቦላህ የከፍተኛ አዛዥ ፉአድ ሹክረንን ገድላለች። ቡድኑ ለዚህ ግድያ አጸፋዊ ምላሽ እንደሚሰጥም ዝቷል። የጋዛን ጦርነትን ተከትሎ በሄዝቦላህና በእስራኤል መካከል ያለው ውጥረት የከረረ ሲሆን በሊባኖስ ውስጥ ጦርነት ሊጀመር ይችላል እየተባለ ይገኛል። እስካሁን ድረስ ሄዝቦላህ በእስራኤል ላይ እየፈጸማቸው ያሉት ጥቃቶች በሀገሪቱ ወታደራዊ ተቋማት ላይ ያነጣጠሩ ቢሆኑም ጥቃቶቹ ከጊዜ ወደ ጊዜ እየተራቀቁ እንዲሁም በእስራኤል ውስጥ ዘልቀው የገቡ ኢላማዎችን እየመቱ ነው ተብሏል። የሄዝቦላህ መሪ ሐሰን ናስራላህ እስራኤል የገደለችባቸውን የቡድናቸውን ከፍተኛ አዛዥ ፉአድ ሹክረንን የትግሉ ቀያሽ አእምሮ ሲሉ የገለጹት ሲሆን ጠንካራና ውጤታማ አጸፋዊ ምላሽ እንሰጣለን ሲሉ ዝተዋል። በአውሮፓውያኑ 2006 በሄዝቦላህና በእስራኤል መካከል በተደረገው ጦርነት በሊባኖስ ላይ ያስከተለውን ውድመት ያልረሳው ህዝቡ አሁንም ዳግም ወደ ጦርነት ልንገባ እንችላለን በሚል ስጋትም ውስጥ ይገኛል። ነገር ግን ጦርነት ውስጥ ላይገቡ የሚችሉበት ሌላኛው ዋነኛ ምክንያት ኢራን ሄዝቦላህ እንዲዳከም አለመፈለጓ ነው። ሰው አልባ አውሮፕላኖች፣ ድሮኖች እንዲሁም ሚሳኤሎችን በማስወንጨፍ ትክክለኛ ኢላማዎችን በመምታት የሚታወቀው ሄዝቦላህ ኢራን እንደ መከላከያ የምታየው ቁልፍ አጋሯ ነው። በሐማሱ መሪና በሄዝቦላ ከፍተኛ አዛዥ ግድያዎች ኢራንና አጋሮቿ የተባበረ ምላሽ ይሰጡ ይሆን የሚለው ባይታወቅም የአሜሪካ መገናኛ ብዙኃን ሄዝቦላ በራሱ የመጀመሪያውን አጸፋዊ ምላሽ ይሰጣል እያሉ ነው። በዚህ ሳምንት የአሜሪካ የማዕከላዊ እዝ መሪ ማይክል ኩሪላ የደህንነት ዝግጅቱን ለመገምገም በእስራኤል ጉብኝት ያደረጉ ሲሆን ኢራን በእስራኤል ላይ ጥቃት ከሰነዘረች አሜሪካ ድጋፍ የምትሰጥ ይሆናል ብለዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በበኩላቸው ከየትኛውም አቅጣጫ በእኛ ላይ ለሚሰነዘሩ ጥቃት ከባድ ዋጋ እንደሚያስከፍሉ ሲዝቱ ተሰምተዋል።